በ0960 መጨረሻው 22 የመጣልን ጥያቄ የመጀመሪያ እናደርገዋለን። አሰላሙ አለይኩም እንዴት ናችሁ ካለ በኋላ ስለ ነቢዩ ዒሳ ዓለይሂ ሰላም ደቀ መዛሙርቶች ብታብራሩልኝ። ክርስቲያኖች እንደሚሉት ዮሐንስ፣ ማቴዎስ ነው ስማቸው። ያ ከሆነ አሁን ላይ የዒሳን እንዲሁም የዘከርያን ስም ስንጠቀም ለምን የእነሱን ስማቸውን አልተጠቀምንም? እስኪ ስለ በዛውም ስለ አስተዋጽኦአቸው የሆነ ነገር ብትሉ ይላል። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0956 መጨረሻው 11 የመጣልን ጥያቄ ነው። ሰላም አለይኩም ኒዛር አመራ እባላለሁ ይላል። ጥያቄ ነቢያችን ዓለይሂ ሰላቱ ወሰላም በህልማችን በአማርኛ ሊያወሩን ይችላሉ ይላል። በ0968 መጨረሻው 38 የመጣልን ጥያቄ ደግሞ በውሃ የተበላና ውሃ ወይም የበላው ጎርፍ የወሰደ ባሊያም ሰምጦ የሞተ እና በእሳት አደጋ የሞተ ሙስሊም የኸይር ስራው ጀነት የማያስገባ ቢሆን በዚህ አሁን ባጋጠመው አደጋ ጀነት ሊገባ ይችላል? ወደ ተከታዩ ጥያቄ ስናልፍ በ0912 መጨረሻው 42 የተላከልን ጥያቄ ነው። ጥያቄያችን ምንድነው የሚለው? ሰላም አለይኩም ወረሕመቱላሂ ወበረካቱ ካለ በኋላ ረመዳን ላይ የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ የሚል ነገር አለ። የኔ ጥያቄ ለምሳሌ አንድ ሙስሊም ስራው ጀነት የማያስገባው ሆኖ ከተገኘ በረመዳን ውስጥ ይሄ ሰው ቢሞት ጀነት ተከፍታለች፣ ጀሃነም ደግሞ ተዘግታለች በሚለው እንዴት ነው ሊሆን የሚችለው? ይህ ሰው በ0945 መጨረሻው 69 የመጣልን ጥያቄ ደግሞ ሰላም አለይኩም ዶክተር፣ በቀልቤ በተደጋጋሚ የሚከሰትብኝ ወስዋስ ነገር አለብኝ፣ ምን ላደርግ ይላል። መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ በ0918 መጨረሻው 85 የተላከልን ጥያቄ ነው። ሰላም አለይኩም ሐሰን አየነው እባላለሁ ከቻግኒ። ጥያቄ ምንድነው? አንድ ሰው ጓደኛው ብር አበድረኝ ሲለው ብር እያለው ለራሱ ስለሚፈልገው ብቻ ወላሂ የለኝም ቢል ወንጀለኛ ይሆናሉ ይህ ሰው? ወደ ተከታዩና ለዛሬ መጨረሻ የምናደርገው ጥያቄ ወደዛ አልፋለሁ። በ0946 መጨረሻው 44 የመጣ ነው። አንዲት ሴት አርግዛ ኒካህ ማሰር ትችላለች ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን። ዛሬም የተለያዩ ጥያቄዎች አሉ። ኢንሻአላህ በተራ ቅደም ተከተል ለማቅረብ ሞክራለሁኝ። በ0960 መጨረሻው 22 የመጣልን ጥያቄ የመጀመሪያ እናደርገዋለን። አሰላሙ አለይኩም እንዴት ናችሁ ካለ በኋላ ስለ ነቢዩ ዒሳ ዓለይሂ ሰላም ደቀ መዛሙርቶች ብታብራሩልኝ። ክርስቲያኖች እንደሚሉት ዮሐንስ፣ ማቴዎስ ነው ስማቸው። ያ ከሆነ አሁን ላይ የዒሳን እንዲሁም የዘከርያን ስም ስንጠቀም ለምን የእነሱን ስማቸውን አልተጠቀምንም? እስኪ ስለ በዛውም ስለ አስተዋጽኦአቸው የሆነ ነገር ብትሉን ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም። ያው የሰይዱና ዒሳ ዓለይሂ ሰላም አስሓቦች ምንም እንኳን ተፋሲል ነገሮች በዚህ መድረክ ላይ መናገር ባይቻልም ዝርዝር ነገሮች ሲራን የተመለከተ ነው። አንሷሩላህ እንደነበሩ በራሳቸውም ቃል የገቡት ነገር እንደሆነና ዲኑን ለማገዝ ሰይዱና ዒሳ ዓለይሂ ሰላም መን አንሷሪ ኢለላህ ሲሉ እነሱ ደግሞ ናሕኑ አንሷሩላህ ብለው የአላህ ረዳቶች ወይም የዲኑ አጋዦች እንደማለት ነው። የአላህ ረዳት ሲባል አላህ የሚያግዝ ሳይሆን ያው ዲኑን ያወረደውን ዲን የሚያግዝ የሚረዳ፣ ለዲኑ የሚቆም፣ ልክ ሰሓበቱ ረሱሊላህ እንደምንለው ሰለላሁ ዐለይሂ ወሰለም የእሳቸው ደግሞ ሐዋርዩን እንላቸዋለን። ሐዋርያት ወይም ደቀ መዛሙርት ሊባሉ ይችላሉ። የቅርብ አስሓቦቻቸው ልክ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እንደነ አቡበክር፣ ዑመር፣ ዑስማን፣ ዓሊ በጣም ቅርብ የሆኑ ባልደረቦች እንደነበሯቸው ሰይዱና ዒሳም ዓለይሂ ሰላም እንደነዚህ 12 የቅርብ አስሓቦች ነበሯቸው። ያው ስለ አስተዋጽኦአቸው ስለ ተግባራቸው ብዙ ነገር ማውራት ባይቻልም በድፈናው ግን ሰይዱና ዒሳ ዓለይሂ ሰላምን በማገዝ ዳዕዋውን በመርዳት ያው ዒሳ ዓለይሂ ሰላም ሰዎችን ወደ ዲን እንደሚጣሩት እነሱም ደግሞ አጋዥ ሆነው ይሄ ወደ ዲን የመጣራት ኃላፊነት ነብይ ብቻው የሚሰራው ሳይሆን الأمر بالمعروف والنهي عن المنكر የሌላው ህዝብ ተከታይም ግዴታ ያለበት ስለሆነ በተለይ ደግሞ የቅርቦቹ ሐዋርያት የሚባሉት ይህንን ስራ ሲሰሩ ሲያግዙ የነበሩ ናቸው። እንደ አስተዋጽኦ ነሕኑ አንሷሩላህ እንዳሉት ዲኑን በማገዝና በመርዳት ሰይዱና ዒሳ ጎን በመሆን ለሰይዱና ዒሳ በሚችሉት አቅም በመከላከል እሳቸውን አሳልፎ ባለመስጠት ስራ ሰርተዋል። ከነዚያ መካከል ያው ስለ ሰይዱና ዒሳ ዓለይሂ ሰላም ወደ ሰማይ ማረግ ሲነሳ ከነዚያ ውስጥ ከተከታዮቻቸው ወይም ከአትባዖቻቸው ውስጥ አንደኛው በሳቸው ቦታ ቤዛ የሆነ ፊዳ የሆነላቸው አለ። ለምሳሌ ያው አንድ ጊዜ ሰሓቦቻቸው ባሉበት ከእናንተ ውስጥ ካመነብኝ በኋላ ከዚያ ግን እንደገና የሚክደኝም አለ ብለው ሰይዱና ዒሳ ተናግረው ነበር። ያንን አስከትለው ምን አሉ? መን ሚንኩም ዩልቃ ዐለየ ሸበሂ ፈዩቅተሉ ዱኒ፣ እስቲ ከእናንተ ውስጥ ማን ነው የኔ ሸበህ የኔ ምስል እሱ ላይ አድርጎበት አላህ እኔን አስመስሎት በገጽታ በውጫዊ ገጽታ እኔን አስመስሎት በእኔ ቦታ ፊዳ ለመሆን በእኔ ቦታ ለመሞት በእኔ ቦታ ለመገደል ፍቃደኛ የሆነ እስኪ ማን ነው ሲሉ ፈቃመ አሸብሁም ሲነን ያኒ አሕደሱሁም ሲነን ከእነሱ ውስጥ በእድሜ በጣም አነስ የሚለው እኔ አንተ የአላህ መልእክተኛ ብለው ተነሳ። ከዚያ በኋላ ቁጭ በላሉት እና አሁንም በድጋሚ መን ሚንኩም ዩልቃ ዐለየ ሸበሂ ፈዩቅተሉ ዱኒ፣ እስኪ ማን ነው ከእናንተ ውስጥ የኔ ሸበህ ምስሌ ላዩ ላይ አርፎበት እኔን መስሎ ማለት ነው ዛሂሩ በእኔ ቦታ የሚገደል ሲሉ እኔ ያለ ራሱ አሁንም ተነስቶ አሁንም ተቀመጣሉትና ለሶስተኛ ጊዜም እንደዛው ሲሉ እኔ ብሎ ተነሳው እሱ ነበር እና አንተ ነህ አሉት። እነዛ ሰይዱና ዒሳን ዓለይሂ ሰላም መግደል ያሰቡ ሰዎች ሲከታተሏቸው የነበሩ ሰዎች እሳቸው የነበሩበት እሳቸውና ሰሓቦቻቸው የነበሩበት ቦታ ሲመጡ ሰይዱና ዒሳ በቤቱ በላይኛው በኩል ያለች ትንሽዬ ጣቃ ወይም ከዋህ ትባላለች፣ ትንሽዬ መስኮት ነገር፣ በዚያች በኩል ወደ ሰማይ እንዲያርጉ አላህ አደረጋቸው። ያ ወጣት የእሳቸው ምስል ላዩ ላይ ኖረበትና ሰይዱና ዒሳን አገኘን ብለው ወስደው እሱን ነው ያሰቃዩት የገደሉት። አላሁ ተዓላ በቁርአን ላይ ነገረን፣ ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁ። ሰይዱና ዒሳን እኮ አልገደሉትምም አልሰቀሉትም፣ ግን ተመሳሰለባቸው። ሹቢሀ ለሁ ማለት ያኔ ሸበሁ ሌላ ሰው ላይ ኖሮ በዚያ በሳቸው ፋንታ እሱ ራሱን ፊዳ አደረገ። ለነቢይ ፊዳ ይደረጋልና ማለት ነው። በየትኛውም መልኩ ነቢይ ከሆነ መከላከል፣ ነቢይ ለሰዎች የሂዳያ መስመርን ይዞ የመጣ ነጃ መውጫ መስመርን ይዞ የመጣ አላህ ዘንድም ትልቅ ቦታ ያለው ስለሆነ በነቢይ ቦታ ራስን ቤዛ ፊዳ ማድረግ አለና እሱም እንደዚያው ፈቃደኛ ሆኖ ያ ወጣት ፊዳ ሆነ። ያው ከነዛ ውስጥ አንዱ ነው። እንደ ይሄ ነገር ሲነሳ ምን ይነሳል? እነዚያ ሐዋርያት 12 የነበሩት ሐዋርያትን ከኋላ ሲያወጧቸውና ዒሳን አላህ ወደ ሰማይ አሳርጎ ከዚያ ዒሳን አገኘን ብለው ሲሰቅሏቸው፣ ሲቀጠቅጡት፣ ያንን ሰው ሲያሰቃዩት እነዚያን ሰዎች ቁጥራቸውን ሲያዩ አንድ ሰው ጎሏል። እስካሁንም መልስ የማያገኙለት ነገር إن كان هذا عيسى فأين صاحبنا وإن كان هذا صاحبنا فأين عيسى የሚል ነገር አለ። አሁን ያኔ ይሄ ጓደኛችን ከሆነ ዒሳ እሺ ይታል፣ ይሄ ደግሞ ዒሳ ከሆነ እሺ ይታል። አንደኛው የጎደለ ቁጥር አለ እስካሁን ድረስ 11 እስከ 12 ወደ 11 ቁጥራቸው ወርዷል። አንደኛው በእሳቸው ቦታ የተገደለ ስለሆነ ነውና ይሄም ያው አንድ ለዲን የተደረገ መስዋዕትነት ነው። ያው ብዙ ነገር ለማለት በዚህ ጉዳይ ላይ ስለ ሲራ ይህንን ጉዳይ ማየትና በሰፊው መተንተን ይፈልጋል ጉዳዩ። ግን በጥቅል አንሷሩላህ ነበሩ፣ የዲኑ አጋዦች ነበሩ ብለን እንጠቀልለዋለን። ስም መጠቀም ስለሚለው ጉዳይ ያው የሙምኪን አንዳንድ ኪታቦች ላይ ይጠቀሳል እነማን ናቸው ስማቸው የሚለው ምንም እንኳን ልክ ያሕያን ዮሐንስ እንደሚሉት፣ ዘከርያን ዘካርያስ እንደሚሉት፣ ዩኑስን ዮናስ እንደሚሉት ወሀከዛ እንዲህ አይነት ስሞችም በዚያ በኢብራይስጥኛ ያለው አጠራር ወይም በሱሪያንያ ሰይዱና ዒሳ አብዛኛው ጊዜ የሚናገሩት ሱሪያንያ ነበር የሚግባቡበትና በሱሪያንያ ቋንቋ ያለው አጠቃቀም ወደ አረብኛ ሲመጣ ሙዓረብ ሆኖ ሲመጣ የተወሰነ መቀያየር ሊያመጣ ይችላል። ከዚያ ባሻገር እንደ አስማ ሙዓዘማ ወይም ደግሞ በረካ አላቸው ተብሎ እንደሚታሰቡት አስሓቡል ካህፍ ለምሳሌ እነዚያ የአላህ ወልዮች ናቸው ተብሎ ነው እነሱ የሚታሰቡት፣ የተለየ ቦታ ያላቸው ናቸው። ስማቸው ላይ ዑለማ ኢስላም በተለይ ኸዋስ ኸሳኢሶች የሚያውቁ ይሄ ስም ለዚህ ነገር ያገለግላል፣ ይሄ ስም ለዚህ ነገር ይጠቅማል፣ ወይም ይሄን መደጋገም ወይም ይሄን መጻፍ ብለው የሚናገሩ ስለ አስሓቡ ዒሳ የተናገሩት ነገር የለም። አስሓቡ ዒሳ አንደኛው ይሄ ነው። ይህንን መጠቀም ለሒርዝ ወይም ደግሞ ለበረካ ወይም ለሪዝቅ ወይም ለእንደዚህ ብለው ያሉት ነገር የለም እና አስሓቡል ካህፍ ላይ የተለየ ነገር ስላለ የነሱ ስሞች ላይ ሲር አለው ብሎ የመጣ ነገር አለ። እዚህኛው ላይ ግን የመጣ የለም።
ስለዚህ እንደ ስያሜ ደረጃ አሁን በአሁኑ ሰዓት ዩኑስ አዎ ብዙ አለ። ይህንን ወደ ቀየር አድርገን ዮናስ ብንል አንድን ሙስሊም አልተለመደም። ያው ግን ይቻላል ወይ እንደው?
ምንም ችግር የለውም። የስም አጠራር ነው። አሁን አረብኛ ላይ ራሱ ለምሳሌ ወደ ጅብሪል ስንመጣ በአማርኛችን ወይም ደግሞ የኛ ሀገር ሰዎች የሚጠቀሙበት ገብርኤል ነው አይደል? ጅብራኢል የሚል ጥሪ ስያሜ እኮ አለ። በዛ በጣም የቀረበ ነው። አሁን ጅብራኢል የሚለውና ገብርኤል የሚለው ጂምን ወደ ገ ስትቀይረው ትንሽ ሲስተካከል ወደዛ ይመጣል። እና ዋናው ነገር ያንን የዛን ሰው ማንነት መግለጽ ነው እንጂ በዘመኑ ሰይዱና ዒሳ ይጠቀሙት የነበረው እኮ በዚህ መልኩ ሊሆን ይችላል። ያው ምንም እንኳን ሁሉም ወደ ቋንቋው ሲያመጣው የተወሰነ መቀያየር ሊኖር ቢችልም አረቦች ራሳቸው ወይም ዑለማ ራሳቸው በአጠራር በዚያ መልኩ ሲጠራ በዚህ ነው የሚሆነው፣ ወደ ሙዓረብ ሆኖ እኛ ስንጠራው ደግሞ በዚህ መልኩ ብለው የሚገልጹበት ሁኔታ አለ እና ያንን አጠራር መጠቀም ማለት በዚያን ጊዜ ሰይዱና ዒሳ ዓለይሂ ሰላም መሰለን ራሳቸው ሰይዱና ዘከርያ ስምህ ማን ነው የሚባሉ ስማቸው የሚጠቅሱበት የነበረው ሊሆን ይችላል፣ ወደ ቋንቋቸው ሲመጣ ማለት ነው። ዩኑስ ያልናቸው አረብ አይደለምና ስሙ እኛ ዩኑስ አለን። ወደ እነሱ አጠራር ሲመጣ ደግሞ ዮናስ ተብሎ ሊጠራ ይችላል። አሁን ዩሱፍ ተብሎ በሆነ ወደ ግብፅ ወይም ደግሞ ወደ ሆነ ሲጠጋ ልክ ዮዛርሲፍ ብለው እንደሚያደርጉት የሆነ ማጠጋጊያ ወይም ዮሴፍ ብለው ወደኛ እንደሚያመጡት ያ ምንም አይነት ችግር የለውም። በቃ ዩሱፍ ሲሆን ሙስሊም፣ ዮሴፍ ሲሆን ደግሞ ካፊር የሚሆንበት ነገር አይደለም። ስሙ እንትኑን ቀየረና ቅርጹን ቀየረና ምንም ችግር የለውም።
እነሱ አንዳንድ ጊዜ ባይጠቅሱትም ይሄ ለምሳሌ በመላእካው እንዳላችሁት አሁን በእኛ ሚካኤል የሚባለው የለም። ብዙ ሰው ሚካኤል ተብሎ የሚጠራ
ጅብሪል ብለው ይሰይማሉ። ሚካኤል አይሉም።
አይሉም። ሚካኤል እነሱም ይላሉ፣ እኛም እንላለን።
አንድ ነው ስያሜው።
እንደዛ ማለት ነው። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0956 መጨረሻው 11 የመጣልን ጥያቄ ነው። ሰላም አለይኩም፣ ኒዛር አመራ እባላለሁ ይላል። ጥያቄ ነቢያችን ዓለይሂ ሰላቱ ወሰላም በህልማችን በአማርኛ ሊያወሩን ይችላሉ ወይ ይላል።
ይችላሉ። የህልም ዓለም ራሱን የቻለ ዓለም ነውና እሱ በሚገባው ቋንቋ በሚናገረው ቋንቋ ሊያናግሩት ይችላሉ። ሙስተሒል ነገር አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ቋንቋቸው አረብኛ ነው ይባል፣ ህልም ግን ራሱን የቻለ የተለየ ነገር ነው። ያኔ በአፈሳሰር ደረጃ በአተረጓጎም ደረጃ የተለየ ነገር ሊኖረው ይችላል። ወይ እሱ በሚገባው መልኩ ሊረዳ ይችላል። እሳቸው እየተናገሩበት ያለው ቋንቋ አረብኛ ሆኖ እሱ በሚገባው ቋንቋ ሊረዳ ይችላል። ንግግራቸውን ወደ እሱ ጆሮ ሲደርስ ያንን ሊረዳ ይችላል። ከእሳቸው የአረብኛ ቃል እየወጣ እሱ ጆሮ ውስጥ ግን የአማርኛ ፈህም ሊኖርም ይችላል። ይሄ የህልም ዓለም ሰፊ ዓለም ነው። ብዙ ነገሮችን በዓደተን የማይሆኑ ነገሮችን ወይም በተለምዶ አካሄድ መሆናቸው ገሪብ የሆኑ ነገሮችን እናይባቸዋለን እና ምንም ችግር የለውም። ይሄ አላየህምም አያስብለው። እንዴት እሳቸው አማርኛ ያወሩ ያናገረ ሰው ሌላ ነው የሚሆነው አይባልም። መቼም ልቡ ላይ ነብዩ ናቸው የሚለውን ነገር እስከወደቀበትና እስካመነ ድረስ ኸላስ እሳቸው ናቸው።
ከየት ለምደውት ነው እንዳይል ማለት ነው።
እሱ ራሱ አንዳንዴ በህልም አረብኛ አቀላጥፎ ሲያወራ ሊያይ ይችላል። ከነቃ በኋላ አንድ አረፍተ ነገርም ተርኪብ ማድረግ ሊያቅተው ይችላል። እና ህልም ራሱን የቻለ ሌላ ሰፊ ዓለም ነው።
በ0968 መጨረሻው 38 የመጣልን ጥያቄ ደግሞ በውሃ የተበላና ውሃ ወይም የበላው ጎርፍ የወሰደ ባሊያም ሰምጦ የሞተ እና በእሳት አደጋ የሞተ ሙስሊም የኸይር ስራው ጀነት የማያስገባ ቢሆን በዚህ አሁን ባጋጠመው አደጋ ጀነት ሊገባ ይችላል ወይ?
ያው ሸሂድ የምንለው ነቢዩ ዓለይሂ ሰላቱ ወሰላም ሹሃዳዎች ብዙ ናቸው ብለው መን ማተ ጋሪቀን ፈሁወ ሸሂድ ወመን ማተ ተሕተ ልሀድሚ ፈሁወ ሸሂድ ወመን ማተ ሐርቀን ፈሁወ ሸሂድ ወመን ማተ መብጡነን ፈሁወ ሸሂድ ብለው ጠቅሰዋል። ሸሂድ ማን ነው ብለው ሲጠይቁ ሸሂድ ማለትማ ያው በአላህ መንገድ ላይ እየተዋጋ እያለ የተሰዋ ነው ሲሏቸው ያው ሸሂዱ ዱንያና ሸሂዱል አኺራ ምንለው ስላለ ማለት ነው። እና እንደዛማ ከሆነ የኡመቶቼ ሸሂዶች ትንሽ ሊሆኑ ነው ማለት ነው አሉና አይ ይሄ ብቻ አይደለም ብለው አብራሩ። ያኔ ምንም እንኳን አይነታቸው ቢለያይም ግን ወንጀልን በማስማር ይሄኛውም ሸሃዳ ለምሳሌ ተቃጥሎ የሞተ በእሳት አደጋ የሞተ ምንም እንኳን ከዚያ ፊት የነበረው ሓሉ ዓሲ ቢሆንም እንኳን ወንጀለኛ ቢሆንም እንኳን ፈርድ ላይ የሚያጓድል ቢሆንም እንኳን አላሁ ስብሓነሁ ወተዓላ በዚህ በሞተበት ሓል ምክንያት ሸሃዳ በሚባለው አይነት ሞት ምክንያት ወንጀሉን ይሰርዝለትና ላይቀጣው ይችላል ማለት ነው። ይሄ አለዚያማ ድሮውኑ ጀነት የሚያስገባ ስራ ያለው ወይም ደግሞ ድሮውኑ ሰላህ ላይ የሆነ መቃጠሉም ሸርጥ አይደለም። አሁን የተጨማሪ ጎድሎበት ይሞላልኛል ብሎ የሚያስበው ነገር የሚጠብቀው ነገር አይኖርም። መን ካነ ዐላ ሐለት ልእስቲቃማ በቃ በጣዓ ላይ ቀጥ ያለ ሰው በዚያ ቀጥ በማለቱ ምክንያት የሚሰጠው ነገር አለ። ስለዚህ ይጠቅማል የተባለው እንደዚህ እንደዚህ አይነቶቹን ነው። ያኔ አኪድ ምንም ጥርጥር የለውም። ይሄኛውን ተጨማሪ ነገር ደግሞ ሊያሰጠው ይችላል። ግን ዋና በሸሃዳ የሚገኘውን ይሄ ወንጀል መማር የሚባለው አላሁ ስብሓነሁ ወተዓላ እንዲህ አይነት አደጋ እንዲያጋጥመው ስላደረገ በዚህ ዱንያ ላይ በአኼራ ላይ አይቀጣው። ያኛው ሸሂዱል ማዕረካ የምንለው ደረጃው በጀነት ላይ ያለው ደረጃ በጣም ከፍ ያለ ነው። በጣም ከፍ ያለ ነው። አሁን ስለዚህኛው ደረጃ አይደለም የምናወራው።
አሁን ስለ ወንጀል መማርና ያለ መቀጣት ነው የምናወራው። ስለዚህ ጉዳይ እዚህ በዱንያ ላይ በተለያዩ አይነት አሟሟቶች ነብዩ ጠቅሰዋቸዋል ዓለይሂ ሰላቱ ወሰላም። መሕሩቅ ሆኖ ማተ ያኒ ሐርቀን ተቃጥሎ፣ አሁን የእሳት አደጋ ሲያጋጥም አንዳንድ ሰዎች ተቃጥለው ህይወታቸው ያልፋል። በጣም አሰቃቂ ከባድ ነው። ሱብሓነላህ፣ አላሁ ስብሓነሁ ወተዓላ ይምራቸዋል ሙስሊሞች ከሆኑ። ገርቅ ባህር ላይ መርከብ ላይ መርከብ ተገልብጦ ወይ አውሮፕላን ወድቆ ባህር ውስጥ ሰምጠው ይሞቱ ይኖራሉ። ወይ ጎርፍ ወስዷቸው፣ አንዳንዴ ጎርፍ ይከሰታል፣ ወንዝ ወስዷቸው፣ ይሄ ሁላ ገርቀን ይባላል። በዚህ መልኩ የሞተንም አላህ ይምረዋል። ምንም እንኳን ሓሉ ማዕስያ ላይ የነበረ ሰው እንደዛ እንደዛ ቢሆንም እንኳን ማለት ነው። ያው ከሰው ሐቅ የተያያዘ ነገር እሱ በይነሁ ወበይነ አላህ፣ አላሁ ተዓላ ጌታችን ከሪም ነውና እዚያ ላይ ዩርዲ አስሓብ አልሐቅ ሕቁቅ ቢማ ሻአ፣ በሚፈልጉት ነገር አላሁ ተዓላ እሱ በመረጠላቸው ነገር ያስደስታቸውና በእነሱም ሐቅ ሳያዝ እንዲማር ያደርገዋል። ከዛሊከ ሀድም፣ አንዳንዴ ህንፃ የመሬት መንቀጥቀጥ ሲያጋጥም ወይም ደግሞ በሆነ ምክንያት ወይ መደርመስ ሲያጋጥም ተደርምሶ የሞተ ሀድም ይባላል። ከዛሊከ እሱም እንደዚያው መብጡን ሆኖ ሆድ ውስጥ ባለህ በሽታ አንዳንዱ ተከታታይ ኢስሃል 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 ተከታታይ ማስቀመጥ እንዲህ አይነት ነገር ይይዘውና ይሞታል። ይሄም እንደዚሁ ሸሂድ ነው። እንዲህ እንዲህ አይነት የሸሂድ አይነቶች አሉና ምንም እንኳን ሓሉ ድሮ አላህን የሚፈራ ጥንቁቅ ነገር ባይሆንም እንኳን ወይም ጉድለቶች ቢኖርበትም በዚህ ምክንያት አላሁ ስብሓነሁ ወተዓላ መማሪያ ያደርግለታል። ያው ተፈላጊው ነገርና ዋና ከዚህ ነገር ተጠቀመ የሚባለውም ይህንኑ ስለሆነ መማሩን እና አለመቀጣቱን ስለሆነ ነው።
አንድ ሙስሊም የሚያጋጥመው አደጋ ምንም ቢሆን ለሱ ትልቅ ጀነት ማስገቢያውም ሊሆን ይችላል።
አዎ፣ ይሄ ሱብሓነላህ ሙእሚንነት ላሸክ ከኒዕማዎች ሁሉ ትልቁ ኒዕማ ነው። ሙእሚንነት የኒዕማዎች ሁሉ በር ነው። አንድ ሰው ሙእሚን ካልሆነ ምን ኒዕማ አለው? ምን ኒዕማ አለው? የፈለገ መሬትን ጨብጣታለሁ ቢል፣ እንደው የመሬት ኩኑዙ ዱንያ እጄ ላይ ነው ቢልም እንኳን፣ እኔ ምድር ላይ ያሉትን ሀገራት ጠቅላላ አዛቸዋለሁ ቢልም እንኳን ምን ኒዕማ አለው ይሄ ሰውዬ? እሱ ያለው የሚያልቅና የሚጠፋ ነገር ነው። ከትንሽ ጊዜ በኋላ ጂናዛ የሚሆንበት ነው። ሙእሚን ሰው ግን ነቢዩ ዓለይሂ ሰላቱ ወሰላም የሙእሚን ነገር ይገርማል። عجبا لأمر المؤمن إن أمره كله له خير وليس ذلك لأحد إلا للمؤمن إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له። ይሄ በምን ያገኘው ነው ቢባል በሙእሚንነቱ ያገኘው ነው። ያኒ ጥሩ ሲያገኝ አልሐምዱሊላህ ይላል። የሙእሚን ልማዱ ነው መቼም አልሐምዱሊላህ ይላል። አላሁ ተዓላ ኸይር ያደርግለታል። ያንን ስንት እኮ ኸይር መስሎ ሸር አለና ኒዕማ ሲመጣለት አልሐምዱሊላህ በጉልበቴ በብልሃቴ እኔ ዘክይ ስለሆንኩ ፈጣን ስለሆንኩ አይልም እና በዚህ ምክንያት በሹክሩ ምክንያት አላህ ያንን ነገር የበረካ ያደርግለታል። ሙሲባ ሲገጥመው አላህ የወሰነው ነገር ነው ብሎ ይታገሳል። አላህ ኸይር ያደርግለታል። እና لا يصيب المؤمن هم ولا وصب ولا تعب حتى الشوكة يشاكها إلا كفر الله بها خطيئته ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ ሙእሚንን እኮ ምንም ነገር አያገኘውም አሉ። ሀም እንኳን ሁላችንም የሆነ ነገር የሚያስጨንቀን ጉዳይ አለ። ሀም የሚባል ነገር አለ፣ ገም የሚባል ነገር አለ። ስላወቅከው ነገር መጨነቅና ስለማታውቀው ምን ይሆን ይሆን እያልክ ነው የምትጨነቀው ማለት ነው። አንዱ ሀም አንዱ ገም ይባላል። ይህም እንኳን አያገኘውም አሉ። እንዲሁም ደግሞ ተዓብ የሚያደክም ድካምም ህመም፣ ወላ ወሰብ ሐተ ሸውካ አሉ ሙእሚንን እሾክ እንኳን ቢወጋው በዚያች ምክንያት አላህ ወንጀሉን ያራግፍለታል አሉ። ሱብሓነላህ። ህመሙ፣ ጭንቀቱ፣ እሾክ መውጋቱ እንኳን ወንጀል ማራገፊያ። እንግዲህ ይህንን ኒዕማ እንዲያገኝ እንዲህ ከኒዕማ ወደ ኒዕማ እንዲሸጋገር በሩን የከፈተለት ምንድን ነው ሲባል ኒዕመቱል ኢስላም ነው ትልቁ በር። ከዚያ ውጭ የሆነ ሰው እኮ የሚጠቀምባቸው ነገሮች አንዴ ተደሩጅ ወይም ደግሞ ተድሪጅ ይሆናል። ይህንን ሰውዬ ልትበላው የምትፈልገውን የምታሰበው ከብት ማለት ነው። ሱብሃነላህ እንዴት ነው እሱ እየተንከባከበኝ ነው ይላል። ነገ አርደህ እንደምትበላው ሳያውቅ ማለት ነው። እና ነገ የዓዛብ የጀሃነም እንደሆነ ሳያውቅ እኔ እኮ እንደኔ ያለ ሰው አለ እንዴ እያለ ሲያግበሰብስ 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 ለካ እሱ ለጀሃነም እየተዘጋጀ ነው። አላህ ይጠብቀን። እስቲድራጅ የሚባል ነገር አለ። አላህ ኃይል ሲሰጠው ቁዋ ሲሰጠው ማዕሲያ ላይ ያሳርፈዋል፣ ወንጀል ላይ ይጠቀመዋል። እኔ ኃይል አለኝ ይላል። ይህንን ኃይል የሰጠው አላህ እንደሆነ ይረሳል። እስቲድራጅ ነው። ምን እየከሰበበት ነው ሰውየው? ወደ ዓዛብ የሚሄድበት መንገድ እያሳጠረ ነው። አላህ ይጠብቀን። እና ሙእሚንሳ በተቃራኒው ኃይል ሲያገኝ አልሐምዱሊላህ፣ ኒዕማ ሲያገኝ አልሐምዱሊላህ፣ በልቶ ይሰግድበታል፣ በልቶ አላህን ይታዘዝበታል። እንግዲህ እንዲህ ያለውን ኒዕማ እንዲያገኝ በር የከፈተለት ኒዕመቱል ኢስላም ነው ትልቁ። እና ይሄ ኒዕመቱል ኢስላምን የእስልምናን ጸጋ አላህ ያጽናልን። ለዚያ ነው ሙእሚን ላ ዩሳዋ ቢገይሪል ሙእሚን፣ ሙእሚንና ከሙእሚን ውጭ ያለ እኩል አይደረግም። ፈለገ ቢሆን አንተም አንተም እኩል ናቸው አይባልም። ሙስሊምና ከእስልምና ውጭ ያለ ሰው ህግ ፊት ሰዎች ያረቀቁት የፈለጉትን አንተም አንተም ሰውና ውሻንም እኩል የሚያደርጉ ሰዎች እኮ አሉ። ጭራሽ አንዳንዶቹ ውጭ ሀገር እንደምንሰማው የቤተሰብ ቅጽ መሙያ ውስጥ ውሻ ብለው ቦብ ምናምን ብለው እንግዲህ ስም ጠርተው የሚያስመዘግቡ አሉ። ከዛ ሊሞቱ ሲሉ ገንዘቤ ፓስፖርትም አለ እና ገንዘቤ ለውሻ ተናዝዤለታለሁ የሚሉ ሰዎች አሉ። እና ሰዎች የራሳቸውን የተለያዩ ህጎችን ያወጣሉ፣ የተለያዩ መመሪያዎችን። ሰውና ውሻንም ኺንዚርንም እኩል ነው ሊሉ ይችላሉ፣ ይጠየቁበታል የቅያማ ቀን። እኛ እንደ እስልምና ግን እኩል የሆኑት ማናቸው፣ እኩል ያልሆኑት ማናቸው ብለን በግልጽ እናስቀምጣለን። ያኔ ሙእሚን ከሙእሚን ካልሆነ ጋር እኩል አይሆንም በእስልምና እይታ። ለምንድን ነው? ወመን ዩሂኒላህ ፈማ ለሁ ሚን ሙክሪም። ሱብሓነላህ፣ አላህ እስልምናን ነጥቆ ያዋረደው ሰውዬ ማንም ከፍ አያደርገውም። በቃ እየተዋረደ ነው። አላህን ጠዋት ማታ ቀን ሌት እየተሳደበ አመሰግነዋለሁ እያለም እንኳን በሱ ግምት ቢልም እንኳን እየተሳደበ ከሙእሚን ጋር እኩል ሊሆን አይችልም። እና አልሐምዱሊላህ በእስልምና ኒዕማ የተገኘ ነገር ነው። ይህንን መብጦን ሆኖ በሆድ ህመም ምክንያት በተለያዩ ምክንያቶች የሞቱትን አላህ መማሩ በኒዕመተል ኢስላም የተገኘ ነው።
ስለዚህ አሁን እነዚህ ሙሲባ ላይ ያሉ ሙስሊሞች ሰበር የሚለው ያው እንደ ሸርጥ ይቆጠራል። ከሶበረ ከታገሰ ከአላህ አገኝበታለሁ ካለ
ያው የሸሂዶች ላይ የተጠቀሰው ያ ነገር በቃ የሞተበት ህመም ስለሆነ ወይም የተከሰተው አደጋ ናቸው ብዙዎቹ ሐርቅ ያኔ ሰብሯል ያልሰበረው የምንልበት ሁኔታ አይደለም። ነገር ግን በሌሎቹ መሳኢቦች ላይ አንዳንድ ዑለማዎች ያ ነገር ሲያገኘው ራሱ ወንጀል የሚያስምረት አለ። ያ ነገር ሲያገኘው ራሱ ትዝ ላይለው ይችላል። ኢሕቲሳብ ላያደርግ ይችላል። ይሄ ነገር እንዲህ ነገር ሲያጋጥመኝ ወንጀል ሊምርልኝ ይችላል ብሎ ላያስበው ይችላል። ኢላል ሙዕተሪድ ለምን ነው እንደዚህ መሆነው፣ ለምን እንዲህ ይሆንብኛል፣ እንዲህ እንዲህ ብሎ የሚያማርረው ግን አይጠቀምም። ሙሕተሲብ ላሸክ ምንም ጥርጥር የለም። ኢሕቲሳብ የሚለውን ነገር ትዝም ባይለው ደግሞ እየደረሰበት ነውና በዚያ ምክንያት አላህ የሚምርለት አለ። ከዚያ ባሻገር ግን በተቃራኒው አቅጣጫ እኔ ነኝ እንዲህ እንደዚህ የሚደርስብኝ ለምንድን ነው እንደ አይ መከራዬ በቃ እኔ በቃ ስቃይ እንጂ ሌላ ነገር የለብኝም እያለ የሚያማረው ግን ብዙ የሚገኙ ነገሮችን ያጣል።
ምን አጥፍቼ ነው ይሄ ለእኔ አይገባም
የሚሉ አሉ። አላህ ይጠብቀን። ያኔ ድንበር የሚያልፉም አሉ። አላሁ ተዓላ ላይ ኢዕቲራድ ለማድረግ ይሞክሩ ማለት ለምን አረክብኝ አንተ ማድረግ አልነበረብንም እንደማለት ማለት ነው። ለምን ታረግብኛለህ? ምናልባት አንዳንዶች በምን ወንጀሌ ነው የሚሉ ሰዎች ሁለት ትርጉም ሊኖረው ይችላል። በምን ወንጀሌ ነው ያኔ እኔ እኮ ወንጀል የለብኝም እንዴት እንዴት ታደርግብኛለህ የሚል አንድ ትርጉም፣ ሁለተኛ የትኛው ወንጀል ይሆን ይሄን ያመጣብኝ ብለው ራሳቸውን ሂሳብ ለማድረግ ይሄ በጣም ጥሩ ነገር ነው። ራስን መለስ ብሎ መመርመር።
ወደ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችን ወይም ፈስአሉ የተሰኘው ፕሮግራማችንን እናንተ ጥያቄ ያስተናገድን እንገኛለን። ጥያቄዎቻችንን ወይም ደግሞ ጥያቄዎቻችሁን እንድናስተናግዳችሁ ወይም ደግሞ እንድናቀርብላችሁ በተለመዱ የስልክ አድራሻዎቻችን በኩል ላኩልን። Screen ላይ እንደምትመለከቱት አሁን ካፍታ ቆይታ በኋላ ረፍት አድርገን እንመለሳለን። አብራችሁን ቆዩ። ርቃችሁ አትሂዱ ኢንሻአላህ።
ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። እናንተም ጥያቄ እያስተናገድን እንገኛለን። አሁን ከእረፍት በኋላ ነው የተገናኘ ነው። የቀሩ ጥያቄዎችን አብረን እንከታተል። መልካም ቆይታ ይሆንላችሁ። ወደ ተከታዩ ጥያቄ ስናልፍ በ0912 መጨረሻው 42 የተላከልን ጥያቄ ነው። ጥያቄያችን ምንድነው የሚለው? ሰላም አለይኩም ወረሕመቱላሂ ወበረካቱ ካለ በኋላ ረመዳን ላይ የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ የሚል ነገር አለ። የኔ ጥያቄ ለምሳሌ አንድ ሙስሊም ስራው ጀነት የማያስገባው ሆኖ ከተገኘ በረመዳን ውስጥ ይሄ ሰው ቢሞት ጀነት ተከፍታለች፣ ጀሃነም ደግሞ ተዘግታለች በሚለው እንዴት ነው ሊሆን የሚችለው ይህ ሰው?
መርሐባ፣ ጥሩ ጥያቄ ነው። የጀነት በር መከፈትና የጀሃነም በር መዘጋት በረመዳን ማዕናው ምንድን ነው የሚለውን ብዙ ሹራሑል ሐዲስ የተለያዩ ሸርሖችን አስቀምጠዋል። ሁላሳውና ጭማቂው መጨረሻ ጋር የምንደርስበት ነገር አንድ ሰው በረመዳን ቢሞት ሰተት ብሎ አሁን ቀጥታ ጀነት ይገባል፣ በቃ ጀሃነም ተዘግታለች እና በቃ ዝግ ነች ዛሬ እና አይገባም፣ የጀሃነም ሰውም ቢሆን እንኳን አይገባም ማለት ሳይሆን የሚፈለገው የጀነት መግቢያ ኸይረ ስራዎች ከጫፍ እስከ ጫፍ የሚከፈቱበት እድሎች፣ የጀነት መግቢያ እድሎች ከጫፍ እስከ ጫፍ የሚከፈቱበትና ከጀሃነም መዳኛ ዒትቅ ሚነ ናር የምናገኝበት እድሎች የሚከፈቱበት ወር ነው የሚልን መጃዚይ ነገር ነው። ወይም ደግሞ ያ ወር ዐዚምነቱ በረካን ያኔ ትልቅ ወር መሆኑ ለክብሩ ሲባል ረመዳን የገባ ጊዜ የጀሃነም በሮች በሐቂቃ ይዘጋሉ፣ የጀነት በሮች ደግሞ በሐቂቃ ይከፈታሉ። ይህ ማለት ግን ከቅያማ ቀን በፊት፣ ከሒሳብ በፊት፣ ከሚዛን በፊት ሲራጥን ሳይሻገር በረመዳን ስለሞተ ብቻ ቀጥታ ጀነት ይገባል ማለት አይደለም። የታወቀ ነገር ስለሆነ ጀነት የሚገባው መቼ ነው ሲባል ባዕደል ሐሽር ነው አይደለ? ከሰው ከተቀሰቀሰ በኋላ ባዕደል ባዕት ይቀሰቀሳል። ከዚያ በኋላ መሰብሰቢያ ቦታ አለ፣ እንሰበሰባለን። ዓርሽ ጥላ ስር ሆኖ ከዚያ ፀሐይ ንዳድ የሚድነው ዓርሽ ጥላ ስር ሆኖ ይድናል። ሚዛንና ሒሳብ አለ፣ ስራ ይመዘናል። ኢዕጣኡል ኪታብ አለ፣ ኪታብ መሰጠት አለ። ዱንያ ላይ ስንሰራው የነበረው ነገር ሁላ የተመዘገበበት ሰይአትና ሐሰናት ተጽፎበት ያለው መዝገብም ይሰጣል። በቀኝ እጁም ይቀበላል፣ በግራ እጁም ይቀበላል። ወራአ ظህሪህ ማለት ነው፣ ወደ ኋላ በጀርባው በኩል። እና ያ ሁላ ከተደረገ በኋላ ሲራጥ አለ። ሲራጥ ከታለፈ በኋላ ነው ጀነት የሚገባው። ጀነት የሚገቡት የመጀመሪያ ሰው ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ራሳቸው እንደነገሩን የጀነትን በር ሐለቃ ልክ በር ቀለበት ዘለበት ነገር ያለውን እሱን ይዤ አንኳኳለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ መለኩል ጀና ማን ነው ይላል። ሙሐመድ ነኝ ይላለው። ከዛ ቢከ ኡሚርቱ አን አፍታሕ ወላ አፍታሐ ሊአሐዲን ቀብለከ፣ ለእርሶ ነው መጀመሪያ እንድከፍት የታዘዝኩት፣ ለሌላ ሰው እንድከፍት አልታዘዝኩም፣ አልተፈቀደልኝም ይላል። መጀመሪያ ጀነት የሚገቡት እሳቸው ናቸው። ፈዩፍተሑል ባብ። እና ይሄ የሚያሳየን ያ ነገር የሚሆነው ገና ወደፊት ነው። ስለዚህ ሐዲሶች ላይ እንትና ሞቶ ጀነት ገባ ሲባል ወይም ደግሞ ጀነት ላይ ያንን ነገር አየሁት ወይም ይሄን ነገር እከሌን ጀነት ፊቴ ላይ ኮቴውን ሰማሁኝ ሲባል ይሄ ወደፊት የሚሆኑ ነገሮችን ካሁኑ አላህ ያሳወቃቸውን ነቢዩ እየተናገሩ ነው እንጂ ሰለላሁ ዐለይሂ ወሰለም። ከዚያ ባሻገር አሁን ሰዎች ቀድሞ ረመዳን ረመዳን ላይ የሞቱ ሰዎች ሱላሓ ለምን አይሆኑም? አትቅያ ለምን አይሆኑም? በቃ ልክ ሲሞቱ ቀጥታ ሰተት ብሎ ጀነት ይገባሉ አይደል? ወደ ቀብር ነው የምናስገባቸው። ዓለመል በርዘኽ ላይ ነው የሚቆዩት። የቀብር ህይወት ላይ ነው የሚቆዩት። ይሄኛው ራሱን የቻለ ዓለም ነው፣ ድልድይ ነው ወደ አኼራ መሸጋገሪያ፣ ወደ ሁለተኛውና መጨረሻው ወደ ሌላው አገር ማለት ነው። ከበዓት በኋላ ሲቀሰቀሱ ከዚያ በኋላ ይጀመራል፣ መጨረሻ የለው እንግዲህ ያ ነው እንግዲህ በዚያ መልኩ የሚቀጥለው أهل الجنة في الجنة وأهل النار في النار፣ አላህ ይጠብቀን። በዚያ መልኩ ነው የሚሆነውና ጀነት በሮች ይከፈታሉ ሲባል ግልጽ ለማድረግ ያክል ከፊል ዑለሞቹ የጀነት መግቢያ ስራዎች ጀነትን የሚያስወርሱ ኸይር ስራዎች እንደ ጉድ የሚሰሩበት የትልቅ መውሲሙል ኸይር ነው ማለት ነው። እና በዚያን ጊዜ የሰራ ሰው በቃ ጀነት ለመግባት ራሱን አዘጋጅቷል። ከአነል ጀነተ ፉቲሐት ለሁ ማለት ነው። እሳትም ተዘግታለች የሚባለው ወይም መዘጋቷ በሐቂቃ የእሳት መዘጋትና መከፈት የበር መከፈትና መዘጋት ሳይሆን ማዕናው ሰዎች ከእሳት የሚድኑበት ወር ነው። አላሁ ተዓላ ሊላሂ ተዓላ ፊ ኩል ለይለቲን ሚን ለያሊ ሸህሪ ረመዳን ዑተቃ ሚነ ናር፣ በየሌሊቱ በረመዳን ሌሊት በየሌሊቱ ዑተቃ አሉት አላህ እስከ እሳት ነፃ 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 የሚወጡ ባሪያዎች ማለት ነው። ከዚያ በ30ውም ሌሊት እንደማለት ነው። ከዚያ የመጨረሻዋ ሌሊት ላይ ደግሞ ፈዩዕቲቁ ዲዕፈ አድዓፍ ማ አዕተቀሁ ፊ ኩል ሀዚሂ ለያሊ፣ በእነዚህ ሌሊቶች ነፃ ካወጣው ደግሞ እጥፍ ድርብ የሆነ ደግሞ አላሁ ስብሓነሁ ወተዓላ ከእሳት ነፃ ያወጣበታል። እና ያቺ የተከበረችው ወር ሸህር ረመዳን ክቡሩ የወራት ንጉስ ብዙ ሰዎች ከእሳት ነጃ የሚወጡበት ከአነሁ ኡግሊቀ ዐለይሂም ዐንሁም አብዋቡ ናር ማለት ነው። የጀሃነም በሮች እንደተዘጉ ሆነ፣ ነፃ መውጫ ወር ስለሆነ ይህን እድል ማሳያ ነው የሚለው። ሁለተኛው ደግሞ ትርጓሜ አይ በሐቂቃ በሮቹ አይከፈታሉ የጀነት አሁን የሚገባ ኖሮ ሳይሆን ሊዓዘመት ሀዘ ሸህር ሊሑርመት ሀዘ ሸህር ይሄ ወር ያለው ክብረትና ክብር ትልቅነት ለዚያ ሲባል ያንን ማሳያ ነው የጀነት በሮች መከፋፈታቸው መጊያጊያጡ ያ ነው ምክንያቱ። የጀሃነም በር መዘጋቱም ያንን ማሳያ ነው፣ በሐቂቃም ይዘጋል ብለው የፈሰሩ ዑለሞች አሉ።
መርሐባ፣ እንደተመለሰለት ተስፋ አድርጋለሁኝ። በ0945 መጨረሻ 69 የመጣልን ጥያቄ ደግሞ ሰላም አለይኩም ዶክተር፣ በቀልቤ በተደጋጋሚ የሚከሰትብኝ ወስዋስ ነገር አለብኝ፣ ምን ላድርግ ይላል።
ወስዋስ መድኃኒቱ ራስን ከዒልም መጅሊስ ላይ አለማራቅ አንድ ትልቅ መድኃኒት ነው። ለምንድን ነው የወስዋስ ምክንያቶች ከሁለቱ አንድ ነው የሚሆኑት፣ ወይ ሁለቱም አንድ ላይ ሊሆኑ ይችላሉ። إما نقص في الدين يعني نقص في العلم أو خبل في العقل፣ ወይ ዲን ላይ ተመኩን የሌለው ሰው መሆኑ ነው የሚያወሳውሰው። ዲን ላይ ተመኩን ያላቸው ሰሓባዎች ወስዋስ አልነበረባቸው። ዲን ላይ ተመኩን የነበራቸው ታቢዕዮች፣ አትባዑ ታቢዒን፣ العلماء الأعلام ወሳዊስ አልነበራቸው። ስለዚህ نعم የሆነ ሰው መርሐላ እየቆረጠ እያለ የሆነች ቦታ ላይ ራሱ ላይ ባለ መጨናነቅና አቅሉ ላይ ባለ ኸለል ወይም ጉድለት እንከን የተነሳ ትንሹንም አግዝፎት መካበድ የሌለበትንም አክብዶት ራሱ ላይ አጥንቶት ነገሩን አጥንቶ መጨናነቁ ሲገባ ወስዋስ ሊፈትነው ይችላል። መስአላውን የተማረውን እንዳልገባው ገብቶትም እንዳልገባው ይሄማ የሆነ ነገር አለው እኔ አልገባኝም፣ በኋላ አደጋ ላይ እንዳልወድቅ ምን ሊሆን ይሆን ሶላቴ፣ ጾሜ ምን እያለ እንዲህ አይነት ጭንቀት ውስጥ የሚገባው ወይ ዒልም ላይ ችግር ሲኖር አሊያም ደግሞ ዓቅል ላይ ችግር ሲኖር ነው። ሁለቱንም ለመጠገን መሞከር ነው። ዲን ላይ ያለን ችግር የዲን ዒልም ላይ ያለን ችግር በመጃሊሱል ዒልም መፍታት ነው። መጃሊሱል ዒልም ጋር እየመጣን በዒልም ጠንካራ ሆነ መገኘት፣ ያኒ መጅሊሱል ዒልም ከመጅሊሱል ዒልም አለመራቅ። የውምየን ሰው ቁርስ፣ ምሳ፣ እራት ሶስት የመብላት ባይፈልግ ሁለቴም ቢሆን ጠብቆ እንደሚበላው ሰውነቴ ምግብ ይፈልጋል እንደሚለው ሁሉ ለህይወታችን ብርሃን እያቀጣጠልን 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 የምንሄድበት ደግሞ ዒልም ያስፈልገናል። ጉዟችን በቃ ዛሬ ለዛሬ የሚሆነ ዒልም አግኝቻለሁ ማለት ለነገ ያ ላይበቃኝ ይችላል። ነገ ደግሞ ሌላ የሚያጋጥሙኝ ነገሮች ይኖራሉ። ከነገ ወዲያ ሌላ ነገር ሊያጋጥመኝ ይችላል። ስለዚህ ዒልም መሰነቅ አለብኝ። አለዚያ አውቀዋለሁ እያልኩኝ አንዳንድ የምሳሳትባቸው ነገሮች ስለሚኖሩ መጅሊሱ ለዒልም ላይ መገኘትና ራስን በዒልም ማበልጸግ እና ድሮ መሻይኾች ጊዜ የተለመደ ነው። የተለያየ ስራ ዘርፍ ላይ ሊሰማሩ ይችላሉ። ሲመለሱ ግን በይነ መግሪብ ወልዒሻ ዐለል አቀል መስጂድ ይሆናሉ። መስጂድ ተቀምጠው የሚሰጡትን ድሩሶች ዒልሞች ይሰማሉ። በቃ ይሄ ጊዜ የመስጂድ ጊዜ፣ ይሄ ጊዜ የዒልም ጊዜ ብለው ያስቡታል። አሁን ብዙ ሰዎች ከዚህ ዓለም ወጥተው በተለይ የሚያሻግሩ ነገሮች ብዙ ስለሆኑ በዚያ ነገር ተጠምዶ ቀንና ማታ የማይለይም ይኖራል። አንዳንዱ መሸ ነጋውላ ሳይታወቀው የሚመሽበት የሚነጋበት አለ እና እንዲህ አይነቱ ለወስዋስ ተጋላጭ ሊሆን ይችላል። ሁለተኛው ችግር ያው ለወስዋስ እንኳን ባይጋለጥ አንድ ሰው በተቃራኒው ደግሞ የዒልም እጦት ችግር ወስዋስ ላይ ባይወድቅም ሌላ ችግር ደግሞ አለ። ስራዎችን ያለ ዒልም መስራት ላይም ሊወድቅ ይችላል። አሃ አይ እኔ ከዒልም ርቄያለሁ ግን አልወሳወስም የሚል ከመጣ ደግሞ ማዕናሁ በጅህልና ደግሞ መሰራቸው ብዙ ስራዎች አሉ ገደል የሚያስገቡ። ይሄን አሁን መጠንቀቅ ያስፈልጋል። ሁለተኛው ኸለል፣ ዓቅል ላይ ያለ ኸለል ደህና ሰው ጋር ጠጋ ብሎ በምክር ያንን ጉድለት የሚሞላለት በግሳጼ በቁጣም ሊሆን ይችላል። አንዳንድ ጊዜ የሆነ ደህና ሰው እውነታውን ነግሮት እንዲህ እንዲህ ነገር እያጋጠመኝ ነው ብሎት በወንድም ሊጠገን ይችላል። እንዲህ አድርግ፣ ይህን ነገር ተወው፣ ስለዚህ ጉዳይ መለሰ እንዳታስብ፣ በቃ እንዳትጠይቅ፣ አሁን መጠየቅ ትፈልጋለህ ነፍስያ ጠይቅ ትላለች አይደለ? ተወው አትጠይቅ በቃ እያለ የሚያጠናክረውና ይህንን ጃኒቡን በዚህ በኩል የገባበትን ክፍተት የሚደፍንለት ሰው ጋር ሄዶ ማከም ነው። ምናልባት ከዚህ የባሰ ችግር ካለበት ልክ የሳይኮሎጂ አይነት ችግር እንደሚባለው ሳይኮሎጂ ያኔ ዑለማ ጥልቅ እውቀት ያላቸው ዑለማዎች ለዚህም ይሄኛውንም ጃኒብ ይሄ ነፍስይ የሚባለውንም ጃኒብ ይጠግኑለታል። ይሄ አሕካም ብቻ ሐራም፣ ሐላል፣ ጃኢዝ፣ ላ የጁዝ የሚለው ብቻ ሳይሆን ይሄኛውንም ጃኒብ የሚያክሙለት አሉ። አንዳንድ ዑለማዎች መንፈሳዊ እሱ ላይ የሚያጋጥመው የሳይኮሎጂ ክፍተት የሆነ በትክክል ቢያስበው ኖሮ ምን ሆኜ ነው ላስኪል ድረስ ከዛ ከነቃ በኋላ እንዲህ እኮ እል ነበረ እኔ እኮ ምን ሆኜ ነው ያኔ እስከሚል ድረስ ችግሩን የሚደፍኑለት ሰዎችን ያገኛል አሉ። ምንም ጥርጥር የለም። ዑለማዎች ትልቅ ዑለማዎች ከልምዳቸውም እንዳየነው አንዳንድ ወሳዊስ ያለባቸውን ሰዎች በተለያዩ ዘዴዎች ያስወጡላቸዋል። ሕክሙ ሸርዒ እንዳለ ሆኖ ይሄም አንድ ማገዣ መንገድ ነውና ካሁን በኋላ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ይሏቸዋል፣ ይወጣላቸዋል፣ በቃ ይለቃቸዋል። እና ያንንም መጠቀም ጥሩ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ በ0918 መጨረሻው 85 የተላከልን ጥያቄ ነው። ሰላም አለይኩም፣ ሐሰን አየነው እባላለሁ ከቻግኒ። ጥያቄ ምንድነው? አንድ ሰው ጓደኛው ብር አበድረኝ ሲለው ብር እያለው ለራሱ ስለሚፈልገው ብቻ ወላሂ የለኝም ቢል ወንጀለኛ ይሆናል ይህ ሰው?
መሐላው ያለ ቦታው ነው። አለል አቀል የቀስድ ነገር ይወስነዋል። ቀስድ ወይም የለኝም ባለበት ሰዓት ምን ቀስዱ ነው የሚለው። ምናልባት ለአንተ ምሰጥህ የለኝም፣ አሁን ለራሴ የምገለገለው ለራሴ የምፈልገው ለሓጃዬ የሚሆነኝ እንጂ ከዚያ የሚተርፈኝ የለኝም። ያው አብዛኛው ሰው ብድር ሲጠይቅ አንተ ተቸገርና አንተ ጾምህን ውለህ ለእኔ አበድረኝ ይላል ብለን አናስብም። አብዛኛው ሰው ብድር ሊጠይቅ ሲመጣ የሚፈልገው ምን አይነት ሰው ነው ይኖረዋል፣ ከመሰረታዊው ሓጃው የተረፈ ገንዘብ ይኖረዋል ብሎ የሚያስበውን ሰው ነው ቀስዶ የሚመጣውና ይህን መሰረት በማድረግ ምናልባት እኔ ላንተ ምሰጥህ ትርፍ የለኝም፣ ማበድርህ ትርፍ የለኝም፣ በቃ ያለኝ ለራሴ የሚሆነኝ ወይም ደግሞ ለጉዳይ የሚሆነኝ ነው። ምንም እንኳን በግልጽ ለራሴ የሚሆነኝ እንጂ ብሎ ባያወራም የቀሰደው ትርፍ ከጉዳይ ውጪ ወይም ከሓጃ የሚተርፍ ነገር የለኝም ብሎ አስቦ የለኝም ቢለው ቀስዱ ስለሆነ የሚወስነው ውሸታም አይባልም። በዚህ ጉዳይ ውሸታም አይባልም። ያው ተውሪያ ይሉታል። ይህንን አጠቃቀም ተውሪያ ይሉታል። አይ ወሪየ ቢሸይ እሱ የሚፈልገው ሌላ አድርጎ ቀስዶ መልስ መስጠት ወደ ተውሪያ የቀረበ ነው። ማ ዛሂሩሁ ልከዚብ። አሁን እንደዛ ካለው በኋላ የለኝም ወላሂ የለኝም ካለው በኋላ ትንሽ ሄድ ሲል ሄዶ ለልጆቹ ዳቦ ሲገዛ ቢያይ ወላሂ የለኝም ብሎኝ ሊል ይችላል ሰው። ዛሂሩን ግን ምን ይባላል? ما ظاهره الكذب وفي الحقيقة ليس كذبا። በውጩ ሲታይ ውሸት የሚመስል ግን በሐቂቃው ግን ውሸት ያልሆነ፣ ልክ ሰይዱና ኢብራሂም ዓለይሂ ሰላም إنها أختي እንዳሉት ለሳራ፣ ስለ ባለቤታቸው ሳራ እህታቸው፣ የስጋ እህታቸው ሳትሆን ባለቤታቸው ነች፣ ዘውጀቱ እና ምንህ ነች ሲባሉ ሌላን ነገር ቀሰዱ። ምንድን ነው የቀሰዱት? በዚህ ቦታ ላይ ከሷ በስተቀር የእስልምና እህት የለኝም እኔ። ስለዚህ በዲን አልኢስላም አንድ ነን፣ ሃይማኖታችን አንድ ነው። ስለዚህ እንደው በግንኙነት የጋብቻ ግንኙነት ቢኖረንም በዚህ በኩል በዲን ደግሞ ወንድምና እህቶች ነን የሚለውን ቀስደው إنها أختي አሉ፣ እህቴ ነች አሉ። አሁን ይህንን ዑለማዎች ዛሂሩን ስናየው ከዚብ የሚመስል ሐቂቃ ግን ውሸት ያልሆነ፣ በል ፈዐለሁ ከቢሩሁም ሃዛ ሲሉ ጣዖቶቹን ሰባብረው ማን የሰባበረው ሲሏቸው ትልቁ ነው ሲሉ ዛሂሩ ሲታይ ውሸት ይመስላል። ሐቂቃው ግን ነቢያት ከውሸት ጥብቅ ናቸውና እነሱን ይሄ በጣም የምታሞጋግሱት እሱ ነው፣ እንደውም እልህ አስይዞኝ በእሱ ምክንያት የሰበርኩት ሰበቡ እሱ ነው ማለት ነው። ይህንን አጠቃቀም ደግሞ እኛም እንጠቀመዋለን። እሱን የሰበረው ይላል። የሰበረው ራሱ ሆኖ ለምን ነው ሲባል ምክንያቱ እሱ ነው። እዛ ጋ ቁጭ ብሎ ወርውርልኝ አለኝ ይላል። መስታወት አጠገብ ጋር ሆኖ እኔ ያላየሁትም መስታወት ከኋላ እንዳለ በመጋረጃ ተሸፍኗል። ይህንን እንትን ወርውርልኝ አለኝና ስወረውር ዞር አለና ከዛ በኋላ መስታወት ተሰበረ። እና ማን የሰበረው ሲባል እሱ ነው የሰበረው ይላል። ምክንያቱ እሱ ስለሆነ ይሄ ይጠቀሳል። እና እንዲህ አይነቱ ንግግር ዛሂሩን ስናየው ውሸት ይመስል ሐቂቃው ግን ውሸት ያልሆነ በሚል ስለሚወሰድ አሁን ጠያቂያችንም አለ ሆይ ወይም የምታበድረኝ አለህ ብላ ሊለው ይችላል። የሆነ የምታበድረኝ ገንዘብ ካለ እባክህ ተቸገርልኝ ሲለው ወላሂ የለኝም አለ። የለኝም ሲል የማበድርህ የለኝም ነው። እኔ ለመሰረታዊ ለአሁን የምፈልጋቸው ጉዳዮች የምፈጽምበት እንጂ ማበድርህ የለኝም ከሆነ ውሸት አይሆንም።
ወደ ተከታዩና ለዛሬ መጨረሻ የምናደርገው ጥያቄ ወደዛ አልፋለሁ። በ0946 መጨረሻ 44 የመጣ ነው። አንዲት ሴት አርግዛ ኒካህ ማሰር ትችላለች ወይ ይላል።
አርግዛ የሚለውን እኛ ሑስኑ ዘን አድርገን በሐላል ብለን እንውሰደውና በሐላል ያረገዘች ሴት ዒዳ ላይ ነች ያለችው። እርጉዝ ሆና ባሏ ፈታት። አሁን ሌላ ባል ሊያገባት ይችላል ወይ ከሆነ ጥያቄው አትችልም። ምክንያቱም ዒዳ እስካልጨረሰች ድረስ من شروط صحة النكاح الخلو عن العدة፣ ከኒካህ ሸርጦች መካከል መስፈርቶች መካከል አንዱ የምታገባዋ ሴት ከዒዳ ነፃ መሆን አለባት። ተፈታ ሶስት የወር አበባ እየጠበቀች ባለችበት ሰዓት ዒዳዋ ሳያልቅ ማግባት አትችልም። ወይ ደግሞ የወር አበባ ማታ የሆነ 3 ወራት መጠበቅ እያለባት 3 ወሩ መካከል ላይ ማግባት አትችልም። በሶስት የተፈታች እንኳን ብትሆን በቃ አልመለስለት አትልም። ዒዳ የሚባል ነገር አለ፣ መጨረስ አለባት። ነፍሰ ጡር ሆና እርጉዝ ሆና ከተፈታች ከእርግዝና እስክትገላገል ድረስ መጠበቅ አለባት። ዒዳዋ አላለቅም ማለት ነው። ልክ ሲያልቅ ስትወልድ በወለደች ቀን ኒካህ ማሰር ትችላለች። ዒዳዋ አልቋል። ስለዚህ እርጉዝ ሴት ኒካህ ማሰር ትችላለች ወይ የሚለው አይቻልም። በዚህ መልኩ ከወሰድነው ማለት ነው። ምናልባት ጥያቄያችን የሚፈልገው በሌላስ መልኩ ቢሆን በሐራም አርግዛ ከሆነስ የሚል ነው። ከሆነ ይህንን በራሱ ይሄ ሐራም የሰራባት ሰው ኒካህ ሊያስርላት ይፈልግ ይሆናል። አንዳንድ ጊዜ በሐራም ይጨመላለቅና ከዛ በኋላ ልክ ስታረግዝ በቃ ቶሎ መሸፈን ስላለብን እርግዝናዋ በደንብ ጎልቶ ሳይወጣ ፊት ኒካህ እንሰር ብለው የሚጣደፉ አሉ። ወደዚህ ለመግባት እንደ ኒካህ ማሰር ኒካሁን ማሰርን አይከለክልም። ይሄ ማኡል ሐራም የሐራም ውሃ ስለሆነ ላ ሑርመተ ለሁ ይባላል። ሑርማ የለውም፣ ክብር የለውም።
ይባላል። ዒዳ አይጠበቅለትም። ከእነሆ ዒዳ መጠበቅ ለዚያ ማህፀኗ ውስጥ ይኖራል ተብሎ ለሚገመተው ጽንስ ወይም ደግሞ ላለው ውሃ ሑርማ ነው፣ ክብር ነው። ዒዳ አይጠበቅለት የሚባለው በሐላል ቢሆን ኖሮ። በሐራም ቢሆን ኖሮ ግን ሑርማ የለውም እና ኒካህ ማሰርን አይከለክልም ማለት ነው። ያው ሰው ኒካህ ልሰርላት ብሎ ይመጣ እርጉዝ ሆና ኒካህ ቢታሰርላት የሚከለክል ነገር የለም። ነገር ግን ያው ኒካህ ካሰርላት በኋላ ማኡል ሐራም እና ማኡል ሐላል ኸልጥ እንዳይሆን እንዳይደበላለቅ ይጠበቅ ይላሉ ዑለሞቹ። በዛ መልክ ይሆናል።
ያው አሁን በዘመናችን አጠራር በቃ ይጠቀልላት የሚባል ነገር አለ። ይህን ልጅ የተረገዘው የተጸነሰውን ልጅ ይሄ ሰውዬ በማግባቱ ልክ የሐላል ልጅ እንደሆነ ተደርጎ የሚታሰብ ነገር ይኖራልና ይሄ ትክክል ይሆናል?
ይህ ትክክል አይደለም። ይታወቃል። ይሄ ወለድ هذا الولد منعقد من ماء الزنا፣ በቃ በዚና ውሃ የተጸነሰ ልጅ ነው። ይሄ ልጅ ስለጠቀለላት ብቻ በቃ ልጁ ሆኗል አይባልም። ይሄ የተረገዘው ልጅ የሐራም ልጅ ነው። ነሰብ የለውም፣ ዘሩ ተቆርጧል። አባቴ ብሎ ይሄኛውን ሰው ሊጠራውም አይችልም። ይህ ሰው ልጄ ሊለውም አይችልም ከውሃው ቢፈጠርም። እና መጠቅለል የሚያመጣው ከዚያ በኋላ ያለውን ነገር ሐራም ላይ እንዳይጨመላለቁ ለመጠበቅ ካልሆነ በስተቀር ይሄኛው የተጸነሰው ግን የሐራም ልጅ ነው።
መርሐባ። እንግዲህ ዶክተር ከሰዓት አንጻር እዚህ እናቆማለን። ስለሰጣችሁን ሸሪዓ ማብራሪያ ባረከላሁ።
አሚን ፊኩም።
መርሐባ። የተወደዳችሁና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። ይህ ፕሮግራማችን ሁሉም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደግማሉ። Screen ላይ እንደምትመለከቱት ብዙዎቻችሁ ስልክ ቁጥራችንን በተደጋጋሚ ትጠይቃላችሁ። Screen ላይ እንደምትመለከቱት ስልክ አድራሻዎቻችን ተጽፈዋል። ኢንሻአላህ በዛ በኩል በ text ብትልኩልን አድራሻዎቻችሁን ወይም ደግሞ ስማችሁን እየጠቀሳችሁ ትልኩልን ኢንሻአላህ የበለጠ ጥሩ ይሆናል። አብራችሁ ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። ሌሎች አሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ ፕሮግራማችን እንቋጫለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።